ጋሼ እኔ ምንም ነገሩ ደስ አላለኝም።
ምን ማለት ነው?
እንዴ? እኔ ወንድ ብቻውን የሚኖርበት ቤት ውስጥ ደባል ሆኜ ገብቼ አላውቅም።
እና ተይዋ ታዲያ ይቅርብሽ፣ አትግቢ።
አለምዬ ያለችውን ነገር አታውቅም እንዴ ጋሼ?
ቆይ ቆይ፣ የዓለምዬን ውለታ የምትመልሺው ልጄ ቤት በመኖር ነው እንዴ?
እሷ እኮ ልጄ ብቻውን ነው ወደ ቤት ተመለስ ብሎም እምቢ ብሎኛል። ምግብ እንኳን አብሲለት ነው የምትለኝ።
እሷ ደግሞ ችግር አለባት። ገና ምኑም ያልታወቀ ነገር ውስጥ ትከትሻለች።
ማለት?
እንዴ ናሆሜ እኮ ባለትዳር ነው። ማን ያውቃል፣ ምናልባት ሚስቱ ትመጣ ይሆናል።
አግብቶ ነበር እንዴ?
አዎ፣ ለዛውም እንዴት አይነት ጥሩ ሴት ነበረች መሰለች ሚስቱ የነበረችው።
እና ምን ተጋጭተው ነው?
አዎ፣ በናሆሜ ጥፋት ነው። ግን ትመጣለች፣ ምክንያቱም ይዋደዳሉ።
እንዴ ማለት?
እስኪ ተይኝ ልጄ፣ ሁሉንም ቢያወሩት ሆድ ባዶ ይቀራል።
አሁን ደግሞ ይሄን ስሰማ ይበልጥኑ እዛ ቤት መግባት ፈራው።
አይ እኔ እንደዛ ያልኩት እንኳን እንደው ዝም ብዬ ለነገሩ ነው።
ግን ሰው ያበላሸው ነገር ውስጥ መግባት አልፈልግም።
ኃላፊነት መቀበልን ትፈሪያለሽ ማለት ነው?
ውሃ አምጪልኝ ብሎኛል ነበረ።
እኔ አልሰማሁም።
ብሏል።
እኔ አላልኩም።
እንዴ እኮ ኪራዬ፣ ይልቅ ጠጣ፣ ለጤናም ጥሩ ነው። ቆንጆ አድርጎ ደግሞ ጉበትን ያጥብላል። ጠጣ አባዬ። እባክሽ እቺ ደግሞ ያው ነው። ምን አንድ ናቸው፣ ጎረቤት ናቸው።
ባይሆን ይጠጣል።
አይ አይ አይቻልም።
ለምን?
ማለቴ ለኪራን ያመጣሁለት የእሱን ጥም ትወስጅበታለሽ። እሱን ነው የሚጠጣው።
እቺ ልጅ ምን ሆናለች? እሺ ተይው፣ እራሴ እጠጣለሁ።
ይኸው ጠጣሁት። ምን ልትሆን?
እንዴ እንደዚህ ደርቀሽ ነበር እንዴ? ይሄን ያህል ካስፈለገሽ ለምን በጎማ አልስብልሽ?
ውይ ኪራዬ፣ ከቻልክ ላም ግዛላት በቃ።
ላም ግዛላት ኪያ ገደለች። ከብት አርቢ ነው የምትመስዪው እያለች።
ምንድን ነው የምትገለፍጡት?
እኔማ እንዴትም ብዬ ከዚህ ቤት እንድትውጪልኝ ነው የማደርገው። እንዴትም ብዬ። አይማ አንቺ ነሽ ለዚህ ሁሉ ጉድ የዳረግሽኝ። እሺ ቆይ ጎረቤትስ ምን ይላል? ገና የምሩ እግር ከመውጣቱ ሌላ ሴት ይዞ ገባ እኮ ነው የሚባለው። ደህናውን ስሜን ሊያበላሹት። ወይኔ ነው። አንቺ ጽዮን፣ ጽዮን፣
ደህና አደርክ?
ይኸውልሽ ጽዮን፣ እንደ ትልቅ ሰዎች መነጋገር አለብን። በቃ ከቤት ይውጭልኝ።
እኔም እዚህ መሆን ያንተን ግልምጫ ማየት የምፈልግ ይመስላል እንዴ? ብርድ ላይ እኮ ነው ያሳደርከኝ።
በቃ እኔ ማንንም አልፈልግም።
እኔም አንተን ብዬ ሳይሆን እኮ አለምዬም ብዬ ነው።
ትሰምኛለሽ ጽዮን፣ እኔ ማንንም ሰው አልፈልግም። ትልቅ ሰው ነኝ። እሺ እንዴ እያናገርኩሽ እኮ ነው ያለሁት።
እኔ አንተን ሳይሆን የአለምዬን ፍላጎት ነው ለማሟላት እየጣርኩ ያለሁት።
አንቺ ቆይ የሆነ ጊዜ ላይ ቤት ትመጪ ነበራ?
አዎ።
እኮ ቤተሰቦች እዚህ የሉም ምናምን እንደዛ ነው አይደለ ታሪክሽ?
አዎ፣ እየሰራው ነበር መማረው።
እና ታዲያ አሁንም ስሪያ፣ እየሰራሽ ኑሪ በቃ።
ስራ እስካገኝ ድረስ አለምዬ ጋር ላርፍ ስሄድ ወደዚህ ላከች።
ምን እዚህ ልትሰሪ ነው?
እንደ ሰራተኛ አይደለሁም፣ ግን ወደ ግቢ ስመለስ የሚያስፈልግሽን ገንዘብ ሰጥሻለሁ፣ እስከዛ ልጄ ጋር ሁኚ ብላኝ ነው።
ይኸውልሽ ጽዮን፣ እንደዚህ እናድርግ።
ምን?
ይኸውልሽ አንቺ ወደ ግቢ ስትሄጂ እኔ የፈለግሽውን ገንዘብ እጥፍ አድርጌ ልስጥሽ። በቃ ከዚህ ብቻ ሂጂልኝ።
አለምዬስ?
እንዴ እዛ እኔም ቢያታ በምን ታውቃለች? በምንም እኮ ልታውቅ አትችልም እሷ።
በፍጹም አልዋሻትም። ይልቅ ቁርስ ምን ልስራለህ?
ስርሽ ይበጠስ።
እ?
በቃ እኔ ምንም ነገር መብላት አልፈልግም። አንቺ የምትፈልጊውን ነገር ሰርተሽ ብይ።
ጽናት ክፍል 119 ተለቋል። ውዶችዬ እንግዲህ ኪራና ኪያ ያው ተስማምተዋል ማለት ነው። ናሆሜ ደግሞ አንዲት ልጅ ወደ ቤቱ እናቱ ልካለታለች። ቪዲዮን እስከ መጨረሻው በማየት subscribe አድርጉ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ይቅርታ ሰላም ሳል እንዴት ናችሁ? ደህና ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ ቪዲዮን እስከ መጨረሻው እዩት። ለቻናል አዲስ የሆናችሁ ደግሞ subscribe፣ like፣ share አድርጉ። Like share አድርጉ። Please please subscribe፣ like share አድርጉልኝ።
አንቺ ያልሽኝን ነገር እኮ ነው ለማድረግ እየሞከርኩ ያለሁት፣ ግን የሚሆን አይመስለኝም።
ምን ነው ደነገጥሽ?
እንዴ በር ዝም ብለህ ነው እንዴ ከፍተህ የምትገባው?
Okay፣ አንቺስ ክፍት አድርገሽ ነው የምትቀመጪው ሽንት ቤት ውስጥ?
ምንም ቢሆን እኮ ሰው አለ ወይ ብለህ መጠየቅ ነበረብህ።
እሺ ውጪ፣ ሻወር ልወስድ። ከማን ጋር ነበር ስታወሪ ነበረው?
በር ላይ ቆመህ እየሰማኸኝ ነበር።
እኔ ስመጣ ስልክ የዘጋሽ ስለመሰለኝ ነው።
አይ መስታወት ላይ ፎቶ እየተነሳው ስለነበር ነው የደነገጥኩት።
እሺ ውጪ።
እኔ የምልህ ግን
አቤት።
አሁንም በአቋምህ እንደጸናህ ነው?
ማለት?
ማለቴ አሁንም ከቤት እንደወጣ ትፈልጋለህ?
እንዴ ጠዋት ያወራን መሰለኝ አይደል? እንዴ ያምሻል እንዴ አንቺ? አሁን ውጪ።
እሺ በቃ።
ራስሽን ችለሽ ስትወጪ ከጎንሽ ሰው አልነበረ። ዛሬ ድንገት መተን እኛን ተቀበይን ብትይን መቀበል ሊከብድሽ ይችላል። ግን ደግሞ
ግን ምን?
በእናቴ ስም እምልልሻለሁ ኪያ፣ አንቺ እንደነበርሽ ባውቅ ኖሮ እፈልግሽ ነበር። ግን አንቺ ሲሰማሽ የነበረው ብቸኝነት እኔንም እየተሰማኝ ነው የኖርኩት።
አንተ የምታውቀውና እኔ የማውቀው ብቸኝነት አንድ አይነት አይደለም። ያንተ በሰው በቤተሰብ ተከበክ ነው፣ በእናት በአባት።
እንደዛ ሊሆን ይችላል።
ሊሆን ይችላል አይደለም፣ ይሄን ነው።
እሺ በቃ ኪያ፣ ስለዚህ ነገር ሌላ ጊዜ በሰፊው እናወራለን። አሁን ግቢና በቃ ቁርስ ብሉ።
ባይሆን አብረን እንበላለን። ከቤቱማ የትም እንድትሄድ አልፈልግም።
እርግጠኛ ነሽ? እሺ ደስ ይለኛል።
የናሆም እናት ናት አይደል?
አዎ ሰኒ፣ ምን ላድርግ? እማዬ የምሩ መሄድ ስትሰማ ብቻ እንዳትሆን እኔ ጋር ና አለችኝ። እምቢ ስላት ይችን ጦስ ላከችብኝ።
እንዴ ምን ማለት ነው ላከችብኝ ማለት? እናትህም ቢሆን እኮ ሰው ቢሄድ ሰው ይተካል ብላ እንጂ።
ምን አልሽ አንቺ? ምሩዬ ነው ሰው ያልሻት?
አዎ አንደኛ ሰው አይደለችም።
አይ ምሩ ባፈጣጠሯ ሰው ብትሆንም ግን እሷን የሚመስላት የለም።
ይኸውልሽ ምሩ ማለት ምድራዊ መልአክ ማለት ናት። እሺ ምን አይነት ሴት እንደሆነች ብታቂ እንደዚህ ለመናገር ባልደፈርሽ ነበር።
ስለዚህ ስለማታውቂው ነገር አታውሪ።
እኔ አንተ የምትላትን ሴት አላውቃትም።
እና ታዲያ ካላወቅሽ ስለ እሷ እንደዚህ አታውሪያ። ይኸውልሽ ምሩዬን እንኳን አንቺ ማንም አይነት ሰው አይተካትም። እሺ
እንዴ ተረጋጉ። እኔ እሷን ለመስደብ ፈልጌ እኮ ሳይሆን እንዲሁ ለነገሩ ነው ያልኩት።
የአሁኑ ትምህርት ይሆንሽ። ሁለተኛ ግን ስለ ምሩ እንዳታወሪ። አሁን ግቢ።
እሺ እሺ፣ ይቅርታ።
ግቢ። ብቸኝነቴን እንኳን እኮ እንዳላጣጥም አደረጉኝ። እንዴ
አይዞ በቃ ተረጋጋ።
ግን ቆይ ምን እግር ጣለሽ?
ትናንት ከጽናት ጋር ዛሬ ልንመጣ ተነጋግረን ነበር፣ ግን እሷ እንግዳ መጣባት መሰለኝ ቀረች።
እናንተንም አስጨነቅኳችሁ አይደል?
አረ እንደዛ አትበል። እንደውም ስራ ሆኜ ነው እንጂ በዚህ ሰዓት እኮ ሰው ያስፈልግ ነበር።
እቤት ብውልም ግን ሰው አጥቼ አላውቅም። ኪራም አባዬም ቅዱስም ይመጣሉ።
እሺ እና ምግብ በላህ?
ምን ነው?
ምን ነው ደነገጥክ?
ብቻ kitchen ገብቼ ምግብ ልስራ እንዳትይ።
ለምን?
ሆሆ እናቴ፣ እኔ ይኸውልሽ ሚስቴንም ጤናዬንም በአንድ ጊዜ ማጣት አልፈልግም።
ውሻ። እሺ
ምሩዬ ስትነክሰኝና ውሻ ስላትናደድ ነበር።
አይዞ ነው ለአንተ ካላትኩ ትመጣለች።
እኔም እድሜ ልኬን እጠብቃታለሁ።
እሺ ውዶችዬ፣ እንግዲህ ጽናት ክፍል 119 ዛሬ ተለቋል። ቪዲዮ ላይ እንዳያችሁት እንግዲህ ኒና ቤቲን ቤቲ ያለቻትን ሰምታ ኪራን ለመመረዝ አስባ ነበር። ነገር ግን እየተሳካለት አይደለም። በዛ ላይ ድንጋጤ ያለባት፣ በዛ ላይ ደግሞ ሌላ ሰው እየጠጣው ነው ያለ ማለት ነው። ልትመርዘው የነበረውን ውሃ ያው እየተሳካለት አይደለም። በስተመጨረሻ እንግዲህ ምን እንደሚፈጠር አናውቅም። የኪያ ጓደኛ ደግሞ እንግዲህ እሷም ደግሞ በሱስ ተይዛለች። ምክንያቱም ቤቲ ጽናትን እንድትልላት ስትል ከረሜላ እንኪ እያለች እያታለለች፣ ነገር ግን ያነ ሱስ የሚያስዝ ነገር ነው ማለት ነው። እና እሱን ካልበላች በጣም አሟት ነው የዋለ ያደረ ማለት ነው። ከዛም አልፎ ቤቲ ጋ ሄዳ እሷን ሞግዚትነት እንትን ስላለች ነይ ነይ ብላ ጠርታት ሄዳ ከዛ ልክ አውቃ ተኝታ ምናምን ነገር እንደዚህ ተንሰራፍታ ተኝታ የወደቀች መስላ ካልጋው በታች ጠብቃታለች ማለት ነው። በሩን ከፍታ ስትገባ እንደዛ ስታገኛት ከዚ ላ ኡኡ ብላ ስትጮህባት ደንግጣ ዝልፍ ብላለች ማለት ነው። ራሷን ስታወድቃለች ማለት ነው። የኪያ ጓደኛ ማለት ነው። እንግዲህ ምን እንደሚፈጠር ቀጣይ ክፍል አላውቅም። So እንደዛ እንዳለን የሚያበቃ ድራማ እንግዲህ ናሆሜ ምራዊት ከመውጣቷ እናቲቱ እባክሽን ሂጂ ብላ የሆነች ልጅ ከዩኒቨርሲቲ ለእረፍት ከእሷ ቤት ብትመጣ እኔ ለዩኒቨርሲቲ ለምትፈልጊው ነገር ሁሉ እኔ እችልሻለሁ ወጪውን፣ መመዝገቢያ፣ ምንም ነገር፣ ነገር ግን አሁን የልጅን ቤት ሂደሽ ምግብ ማብሰይለት፣ ብቸኝነት እንዳይሰማ አበረታችሁ በማለት ልካታለች። ነገር ግን አባቱ መጥቶ ቢሰጠውም ናሆሜ ግን በጣም እየተበሳጨ ነው ያለ። ምክንያቱም እሷ ሚስቱ ከመውጣቷ ሌላ ነገር ሌላ ሰው ማየት ምን ማለትም አይፈልግም እና በጣም እየተበሳጨ ነው ያለ። ተበሳጭቶ እባክሽን ውጭልኝ ምናምን ብሎም እሷም ተናግሯታል። እሷም ደግሞ እኔ ካለ ፍላጎትማ መቀመጥ አልችልም ብላ ነበር። ነገር ግን እሷ ልጅቷ ካልተቀመጠች ካላስቀመጥካት እኔ መቀመጥ አይቀርም ሲለው አባትየው እንደገና እሺ በማለት ለአባቱ ሲል እሺ ብሏት ያው ከቤት ሆናለች ማለት ነው። ነገር ግን በጣም እየተበሳጨባት የጮኸባት ነው ያለ ከልጅቷ ላይ እና ልጅቷ ደግሞ በቃ መሄድ አለብኝ እያለች እናቱን እየደወለች ሽንት ቤት ገብታ ስታወራት ነበረ። ስታወራት እንዳለ ደግሞ ሽንት ቤት ገብታ ያው ደርሶባታል ናሆሜ። ከዛ ማንን እያወራሽ ነው በማለት ሲጠይቃት አይ ማንንም አይደለም በቃ ምናምን ነገር ብላ ተደናብራ ዝም ብላለች። ውድና የተከበራችሁ የቻናል ቤተሰቦች subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like share እያደረጋችሁ እባካችሁ ስታዩ like አድርጉ። ምን ችግር አለው? Like አይከፈልበት እና like አድርጉልኝ። እንግዲህ ናሆሜ ምራዊት ትመለስ እያላችሁ በጸሎት እናስባቸው። ብቻ ብቻ ከባድ ነው። ምክንያቱም አንዳንዴ ለፍቅር ሲባል ብዙ መስዋዕት ይከፈላል ና ናሆሜ ደግሞ በጣም ብዙ መስዋዕት እየከፈለ ነው። ምክንያቱም ምራዊትን በጣም ይወዳታል፣ በጣም ያፈቅራታል እና ከዚህ የተነሳ እሷን ማጣትም አይፈልግም። በዚያ ከዛም ደግሞ ሌላ ሰውም በእሷ ምትክ ማየት አይፈልግም እና እንደምታዩት እውነተኛ ፍቅር ምን አይነት ለመርሳትም ሆነ እንትን ለማለት በጣም ጊዜ ይፈጃል እና አሁን እሷን መርሳትም አይችልም። ድንገት ነው የወጣችው። ድንገት ሳታማክረው ወረቀት ጽፋ ነው የወጣች እና ትመለስም አትመለስም የእግዚአብሔር ፈንታ ነው እና ከዚህ አንጻር በጣም ስሜታዊ የሆነ ነው እና እንግዲህ እግዚአብሔር ይርዳው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ የዛሬው ክፍል ይህን ይመስል ነበር በአጭሩ። ያው ቪዲዮ ላይ በተረፈ በስፋት እዩት፣ ገለጻ ይገልጽላችኋል። እስከ መጨረሻው እዩት ቪዲዮን። በተረፈ ሰላማችሁ ይብዛልኝ በክርስቶስ ስም። ለመልካም ምሽት ተመኘሁላችሁ።